Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ማንቸስተር ሲቲ በኢትሃድ ስቴዲየም ነገ ሊቨርፑልን ያስተናግዳል። ጨዋታው እጅግ እጅግ በጣም ትልቅ ጨዋታ ነው። በነገራችን ላይ ከረጅም ዓመታት በኋላ ለመጀመሪያ ጊዜ ሊቨርፑልና ማንቸስተር ሲቲ ሲጫወቱ እርስ በርሳቸው የዋንጫ ተፎካካሪ ሳይሆኑ የሚያደርጉት ጨዋታ ነገ ነው የሚደረገው። ማንቸስተር ሲቲ ስለሌለበት፣ ማንቸስተር ሲቲ ከሊቨርፑል በ17 ነጥብ ስለሚያንስ፣ በሁለቱ ክለቦች መካከል ያለው የነጥብ ልዩነት ሁለቱን እንደ ዋንጫ ተፎካካሪ እንዳናያቸው ስለሚያስገድድ፣ ከረጅም ጊዜ በኋላ ማንቸስተር ሲቲ ከሊቨርፑል እየተጫወቱ ጨዋታው ከሁለቱ ዋንጫውን ማን ያሸንፋል የሚለውን ለመወሰን የሚደረግ እንደሆነ አድርገን አንወስደውም፣ አንቆጥረውም። ሊቨርፑል 61 ነጥብ አለው። አራተኛ ደረጃ ላይ ከተቀመጠው ከማንቸስተር ሲቲ፣ 44 ነጥብ ካለው ማንቸስተር ሲቲ በ17 ነጥብ ይበልጣል። የደረጃ ሰንጠረዡ ደግሞ መሪ ነው። የነሱ የሊቨርፑሎች ዋነኛ የዋንጫ ተፎካካሪያቸው ባለ 53 ነጥቡ አርሰናል ነው። ከማንቸስተር ሲቲ ይልቅ ኖቲንግሃም ፎረስት ለሊቨርፑል ይቀርባል። Surprise ሊያደርገን ይችላል፣ ግን ደግሞ እውነት ነው። ማንቸስተር ሲቲ በዘንድሮ የውድድር ዓመት በብዙ መንገዶች ሊገለጽ የሚችል መቸገር፣ መፈተን ውስጥ አልፏል። እንደውም በአሰልጣኝ ፔፕ ጋርዲዮላ የአሰልጣኝነት ዘመን statistical የሆኑትን ነገሮች ስትመለከቺ በጣም በጣም የከፋው የውድድር ዓመት ለጋርዲዮላ ይሄ የውድድር ዓመት statistically ስትመለከቺው ማለት ነው። ስለዚህ ለምሳሌ ማንቸስተር ሲቲ በተከታታይ አራት ጨዋታዎች ከ2006 ወዲህ ተሸንፎ አያውቅም። 2006 ማለት ገና የአሁኖቹ የማንቸስተር ሲቲ ባለቤቶች ማንቸስተር ሲቲን በባለቤትነት ከመያዛቸው በፊት ማለት ነው። ወይም እነሱ ማንቸስተር ሲቲን በባለቤትነት ከመያዛቸው 2 ዓመት አስቀድሞ ማለት ነው። ለመጨረሻ ጊዜ ማንቸስተር ሲቲ በአራት ተከታታይ ጨዋታዎች የተሸነፈው። ይሄ ማለት በሌላ አነጋገር ደግሞ ጋርዲዮላ ማንቸስተር ሲቲን ከመያዙ ከ10 ዓመት ቀደም ብሎ ነው ማንቸስተር ሲቲ ለመጨረሻ ጊዜ በአራት ተከታታይ ጨዋታዎች ሽንፈት ብቻ ውጤቱ ሆኖ የታየው። ከዛ በኋላ ዘንድሮ ነው የመጣው። The worst statistics ማለት አንዱ ይሄ ነው ለማንቸስተር ሲቲ። The worst statistics ማለት አንዱ ለጋርዲዮላ እንደዚህ ያለው ውጤት በሱ ዘመን በማንቸስተር ሲቲ ቤት መፈጸሙ ነው። ይሄ የሆነው ህዳር ላይ ነው። ህዳር ላይ ማንቸስተር ሲቲ መጠሪያው ተሸነፈ የሚል ብቻ ሆነ። ድጋሚ ተሸነፈ፣ እንደገና ተሸነፈ፣ ለአራተኛ ጊዜ ተሸነፈ እያልን እየተገረምን ዝም ብለን እያወራን ቀጠለን እና በዚህ ሂደት ውስጥ ማንቸስተር ሲቲ ሲቸገር፣ ማንቸስተር ሲቲ ሲፈተን ታህሳስ ላይ ተገናኙ። ማና ማን? ማንቸስተር ሲቲ እና የነገው ተጋጣሚ ሊቨርፑል። የት? አንፊልድ ላይ። ውጤቱ ምን ሆነ? ሊቨርፑል 2-0 በሆነ ውጤት አሸነፈ። የማንቸስተር ሲቲ ሳያሸንፉ የመጓዝ ቁጥር 7 ደረሰ። በማንቸስተር ሲቲ መከራ ላይ መከራን ጨመረበት ሊቨርፑል። It was not a big game ለሊቨርፑል፣ easy win ነበረ።
ማንቸስተር ሲቲ respond ማድረግ አልቻለም። ከዛ የአንፊልድ ሽንፈት በኋላ ጋርዲዮላ ላይ የሊቨርፑል ደጋፊዎች ቀለዱበት። ይሄንን ማስታወስ ለነገው ጨዋታ ዝግጁነት ስለሚፈጥር ነው ማነሳው ሳምሪ።
ትልቅ የምናስታውሰው ነገር ይመስለኛል።
አሾፉበት።
እኔ በጣም ትልቅ መነጋገሪያ ርዕሰ ጉዳይ እየፈጠረ ነው አዎ፣ ፔፕ ጋርዲዮላ በቃ መሸነፍን መቋቋም እንዳቃተው እየተመለከትን እንደሆነ የታዘብንበት ነው።
ነበረ። በትክክል፣ ልክ ጨዋታው እንዳለቀ የሊቨርፑል ደጋፊዎች አንፊልድ የነበሩት ዘመሩ። ጠዋት ትባረራለህ ከስራ አሉት፣ ዘፈኑ። ስለዚህ ነገ ትባረራለህ ሲሉት ሰው አይደል ጋርዲዮላ ደግሞ እያቃተውስ መጥቶ የለ፣ ነገሮችን ለማስተካከል እየተቸገረ እየቸገረ ስለመጣ ለነሱ ነገ ጠዋት ትባረራለህ የሚለው የዘፈን ማብሸቅ ስድስት ጣቱን አሳያቸው። እኔ ስድስት ጊዜ የፕሪሚየር ሊግን ዋንጫ ያሸነፍኩ ነኝ ብሎ ያንን ለማስታወስ ተገደደ። ታላቅነቴ ትዝ አይላችሁም ወይ ማለት ጀመረ። ያልረሳነውን ነገር ለመናገር ሲገደድ ለእኔ ያኔም ስናገረው እንደነበረው በደንብ የሚያሳየኝ፣ በደንብ የሚያስረዳኝ ጋርዲዮላ አቅቶታል። ባያቅተው ኖሮ እንዲህ ወዳለ ብሽሽቅ ውስጥ አይገባም ነበር የሚል ነው። ይሄንን ረስቶ ነው ወይ ነገ ሊቨርፑልን የሚያስተናግደው አላቅም። የሊቨርፑል ደጋፊዎች ያደረጉትን ወይም ያሉትን ወይም የሊቨርፑል ተጫዋቾች በወቅቱ ያሉትን ነገር ይረሳዋል ወይ? እንግዲህ ከዛ በኋላ ጋርዲዮላንና ማንቸስተር ሲቲን በተመለከተ መሐመድ ሳላህ ምን ብሏል? በቃ ለመጨረሻ ጊዜ ከማንቸስተር ሲቲ ጋር እየተጫወትኩ እንደሆነ ይሰማኛል አለ። ይሄ ትርጉም መሐመድ ሳላህ ከሊቨርፑል ስለሚለቅ እኮ የተባለ እኮ አልነበረም። አውዱ ሲወራ የነበረው ማንቸስተር ሲቲ ላይ የተመሰረተ 115 ክስ ስላለ ማንቸስተር ሲቲ ወደ ታች እንዲወርድ ይደረጋል ብሎ ነው የሚናገር ያለው መሐመድ ሳላህ። ይቺን ወሬ ሮጠው ሄዶ ለጋርዲዮላ እኮ ነግረውታል በወቅቱ። መሐመድ ሳላህ ስለ እናንተ እንደዚህ ያስባል አለ። አርኔ ስሎት ያችን ለመከላከል ይሞክራሉ። በነገራችን ላይ ቀልዴን ነው እኮ ብሏል። እንዳይቆጡ ነው የማን ሲቲ ሰዎች እንዳይቆጡ ነው እነ ጋርዲዮላ ወይም seriously እንዲወስዱበት አልፈለገም። ስለዚህ ለመጨረሻ ጊዜ በሊቨርፑል እና በማንቸስተር ሲቲ መካከል የሚደረገውን ጨዋታ እየተጫወተ መሆን አለመሆኑን ራሱ መሐመድ ሳላህ ያውቃል። ከማንቸስተር ሲቲ 115 ክስ ጋር በተመለከተ የተናገረው ነገር ግን ቀልድ ነው ብሏችሁ የለ እንዴ? እና በቃ ቀልድ ነዋ አሉ አርኔ ስሎት።
ቀልድ ግን አልነበረም እኮ አይደል? እኔ እንደ ቀልድ አይሰማኝም።
እኔም አይሰማኝም። ወይም ጥሩ ቀልድ አይደለም።
ጥሩ ቀልድ
ወይም ለሲቲ ሰዎች ለጋርዲዮላ ጥሩ ስሜት የሚፈጥር ቀልድ ግን አይደለም።
አይደለም። እንደገና በብዙ አቅጣጫ ሊተረጎም የሚችል ነገር ነው። አንደኛ መሐመድ ሳላህ ራሱ ያለበት የኮንትራት ሁኔታ ስለሚታወቅ እስካሁን ድረስ ሊቨርፑል መሐመድ ሳላህን ለማቆየት ምንም ጥረት አላደረገም። እንደዚህ አይነት ብቃት እያሳየ ተብሎ እየተገለጸ ስለነበረ ከሊቨርፑል ጋር በቃ የሚለያይበት ጊዜ መድረሱን ያሳወቀበት ነው። በአንፊልድ ነው ጨዋታው፣ ከማንቸስተር ሲቲ ጋራ ነው። ስለዚህ በአንፊልድ ከማንቸስተር ሲቲ ጋር ስጫወት የመጨረሻ እንደሆነ እየተሰማኝ ነው እና ለዛም ነው ደግሞ በቃ ትልቅ ጥረት ጨዋታው ላይ ያደረኩት ብሎ ተናግሮ በወቅቱ በጣም በብዙ አቅጣጫ የተተረጎመ አስተያየት ስለነበረ እንዲሁ ዝም ብሎ ለጨዋታ የተባለ ነገር ነው ብሎ ለመቀበል ከተብራራ በኋላም ማለት ነው፣ ከተብራራ በኋላም ለመቀበል በጣም ይከብዳል። እኔም ይከብደኛል አሁንም ሳስበው።
የልብሽን ነግረሽኝ እኔ እኮ ቀልዴን ነው ብትይኝ እንዴት ብዬ ላውጣው ከልቤ ነው። እሺ፣ ሌላ አንድ ነገር ደግሞ ላስታውስሽ። አሁን እኔ እያስታወስኩ ያለሁት በሁለቱ መካከል የሚደረገው ጨዋታ የዋንጫ ፉክክር እርስ በርስ ባይኖርበትም ለማንቸስተር ሲቲና ለጋርዲዮላ ምን ትርጉም እንዳለው፣ ለሊቨርፑል ምን ማለት እንደሆነ አድማጮች እንዲረዱት ስለምፈልግ ነው። ስለዚህ ትንሽ ደግሞ እንደገና ወደኋላ እንሂድ። መቼ? ጥር 2024። አሁን መሐመድ ሳላህ የተናገረውን ነገር ነበር አይደል የምናነሳው። ያኔ በጥር 2024 ላይስ ጋርዲዮላ ምን አለ ነው? ምንን አስመልክቶ ነው? መጀመሪያ ምንን አስመልክቶ ነው የተናገረው የሚለውን ነገር ስናነሳ ምናልባት የያኔ ጥር 2024 ላይ በሊቨርፑል ቤት ውስጥ በጣም ወሳኝ የሆነ አንድ ክስተት ይስተናገድ ይከናወን ነበረ። ያ ክስተት የርገን ክሎፕ ከሊቨርፑል ጋር እንደሚለያዩ የተናገሩበት ጊዜ ነው። ይሄ የየርገን ክሎፕ ያልተጠበቀ በጣም ደግሞ ትልቅ የነበረው ሰበር ዜና፣ እኔ ይሄ የመጨረሻ የውድድር ዓመቴ ነው፣ ባትሪ ጨርሻለሁ፣ ማረፍ እፈልጋለሁ፣ በቃ ከዚህ የውድድር ዓመት በኋላ ከሊቨርፑል ጋር አታዩኝም ብለው አጠር ባለ ቪዲዮ የርገን ክሎፕ መልእክታቸውን ሲያስተላልፉ በጣም ብዙ ሰዎች ምናልባት በዚህ ዜና በጣም የሚደሰተው ጋርዲዮላ ነው ብለው ሲናገሩ ነበር። ምክንያቱም ጋርዲዮላና የርገን ክሎፕ በጣም በጣም ጠንካራ ተፎካካሪዎች ናቸው። ይሄ ጠንካራ ተፎካካሪነታቸው ማንቸስተር ሲቲንና ሊቨርፑልን ብቻ ይዘው አይደለም። ቦሩሲያ ዶርትሙንድና ባየርን ሙኒክ እየሰሩ በነበረበትም ጊዜ ሁለቱ በጣም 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 ጠንካራ ፉክክር ያደርጉ ነበረ። ሊጋቸውን ማሸነፍ አንዳቸው እያሉ ለአንዳቸው ቀላል ሆኖ አያውቅም። ስለዚህ ይሄ እየተከታተለ የሚፎካከረው ዋንጫ ማሸነፍን ቀላል እንዳይሆን የሚያደርገው የርገን ክሎፕ ከሊቨርፑል ሊወጣ ከሆነ ጫና ሊቀንስ ነው ነው ትርጉሙ ለጋርዲዮላ። እንደዛ በመረዳታቸው ነው በጣም ብዙ ሰዎች እንደ ጋርዲዮላ ያለ ደስተኛ ሰው የለም የሚል አስተያየት የሰጡት። ይሄ የእነሱ አስተያየት ነው። ጋርዲዮላ ግን የምሩን ምንድን ነበር በወቅቱ የተናገረው ሲባል በጣም ደስ ይለኛል አለ እሱ። የየርገን ክሎፕ መልቀቅ በጣም ነው ደስ የሚለኛል። ይህንን ካለ በኋላ አንድ ቃል አወጣ። Biggest rival ኤ ነው ለእኔ፣ ታላቁ ተቀናቃኝ፣ ታላቁ ተፎካካሪ ነው እሱ። ስለዚህ አሁን I will sleep better አለ። ገባሽ? ሌሎቹ እሱ ላይ የሚያሳድሩት ጫናና የርገን ክሎፕ እሱ ላይ የሚያሳድሩት የነበረው ጫና comparable አልሆንበትም። ስለዚህ አሁን I can sleep better ነው፣ I will sleep better፣ ምንም ሳልጨነቅ ተኛለሁ አለ። ይህንን የተናገረው በማንቸስተር ሲቲ እና በቶተናም መካከል የኤፍኤ ካፕ ጨዋታ ተደርጎ ማንቸስተር ሲቲ 1-0 አሸንፎ ነው እኮ። እንግዲህ ማንቸስተር ሲቲን፣ እንግዲህ ጋርዲዮላን የርገን ክሎፕ ከለቀቀ ማን ያቆመዋል ተባለ እኮ።
ለተመልካች ራሱ ደስ የማይል ነገር
Easy win አይሆንም ወይ ምናምን ምናምን ተባለ። January 2024 በ January 2025 ተተካ። ማለት 12 ወር ነው ኖርን። ከዛ በኋላ አንድ አመት ቆየን።
አንድ አመት።
ከነዚህ አንድ አመት ውስጥ ጋርዲዮላ እንዳለው እውነት ቀለል ያለ እንቅልፍ የሚያስተኛ ጊዜ ነው የመጣው ለማንቸስተር ሲቲ። እውነት የርገን ክሎፕን የተካው አርኔ ስሎት ለጋርዲዮላ እና ለፕሪሚየር ሊጉ ህይወትን ቀላል አድርጓል? ለሌሎች አሰልጣኞችስ የሚለውን ነገር ስናይ no። የየርገን ክሎፕ ምትክ የሆነው አርኔ ስሎት የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ መሪ ነው። የየርገን ክሎፕ ምትክ የሆነው አርኔ ስሎት ማንቸስተር ሲቲን እና ጋርዲዮላን በ17 ነጥብ የሚበልጥ ነው። የአርኔ ስሎት ሊቨርፑል የአውሮፓ ቻምፒዮንስ ሊግ አዲሱን format ከስምንት ጨዋታ ሰባት አሸንፎ አንደኛ ደረጃን ይዞ ያጠናቀቀ ነው። በካራባኦ ካፕ የዋንጫ ተፋላሚ ነው። አንድ በቃ መጥፎ የሚባለው የአርነ ስሎትና የሊቨርፑል የዘንድሮ የውድድር ዓመት መጥፎ የሚባለው ጉዳያቸው በፕሊመስ ተሸንፈው ከኤፍኤ ካፕ ውጪ መሆናቸው ነው። ስለዚህ ጋርዲዮላ የተመኘውን የነጻነት እንቅልፍ አላገኘም። ትልቁን ተቀናቃኝ ቢገላገለውም የተተካው በሌላ ጎበዝ ሰው ነው። በሌላ በመጀመሪያው የውድድር ዓመት ትልቅ impression መፍጠር እየቻለ ባለ አርኔ ስሎት በሚባል ሆላንዳዊ ነው የተተካው። ይህንን መካድ አንችልም። አሁን ይህንን ከመመስከር ውጭ ምንም አማራጭ የለንም። ከየርገን ክሎፕና ሊቨርፑል መለያየት በኋላ ለማንቸስተር ሲቲ ነገሮች ቀላል አልሆኑም። ሊቨርፑል ጥሩ ስለሆነ ራሱ ማንቸስተር ሲቲ ደግሞ ጥሩነቱን ይዞ መቀጠል ስላልቻለ ነው ይሄ ነው። አሁን ማሰብ ያለብሽ አርኔ ስሎት ሲመጣ ጋርዲዮላ አለመፍራቱ ልክ ነው። ለምን ብትይ የአርኔ ስሎት ሊቨርፑልን ከመቀላቀል በፊት የነበረው CV ው ላይ ምንድን ነው የሚያሳየው? አንድ የሆላንድ ዋንጫ ሊያሳይሽ ይችላል። የሆላንድ ካፕ ደግሞ አንድ ሊያሳይሽ ይችላል እንጂ በየትኛው የአውሮፓ ትልልቅ ክለቦች ላይ ምን ሰርቶ ነው? በየትኛው የአውሮፓ ትልልቅ ሊጎች ላይ የትኛውን ውድድር የማሸነፍ ልምዱን ይዞ ነው ስለዚህ ባይፈራ ልንገረም አንችልም።
ልንገረም አንችልም። ልክ ነው የሚሆነው ደግሞ በወቅቱም ተቀባይነት ያገኘ አስተያየት ነው። እኔ እንደማስታውሰው እንደውም ፕሪሚየር ሊጉን አሰልች ሊያደርግብን ነው ማንቸስተር ሲቲ በቃ ዝም ብሎ እያሸነፈ ተብሎ የፍርሃት አስተያየት ተሰጥቷል።
ደግሞ እኮ ትክክል ነው።
ይህንን አስተያየት ስታነሳ ትዝ ያለኛ ማለት አንድ ያሰብኩት ነገር ፔፕ ጋርዲዮላን እንቅልፍ የነሳው የአርን ስሎት የተሻለ ሊቨርፑልን መስጠት ብቻ ነው፣ መገንባት ብቻ ነው ወይንስ ራሱም ነው?
ሁለቱንም እኮ ነው ያስቀመጥኩት እኮ እኔም። የአርኔ ስሎት ጥሩ ሊቨርፑልን ሰሩ፣ ጥሩ ሊቨርፑልን ሰርተዋል። ምንም ልንክደው የማንችለው ነው። እሱ ሲደመር ማንቸስተር ሲቲ እና ጋርዲዮላ ጥሩነታቸውን ይዘው መቀጠል ስላልቻሉ አልኩ።
እኔ ደው የራሱም ስህተት ብዬ ነው ደግሞ።
የሁለቱ ድምር ነው።
ልክ ነው።
ይህንን reality የፈጠረው ምን አይነት reality? ማንቸስተር ሲቲ ከቻምፒዮንስ ሊግ ሲወጣ ሊቨርፑል የቻምፒዮንስ ሊግ አንደኛ ሆነ። ምን አይነት reality? ማንቸስተር ሲቲ አራተኛ ሆኖ በ17 ነጥብ ከሊቨርፑል ሲያንስ፣ ሊቨርፑል አንደኛ ሆኖ በ17 ነጥብ ሲበልጥ የሁለቱ ድምር ውጤት ነው እንጂ ሁሉም ጨዋታ በሊቨርፑልና በማንቸስተር ሲቲ መካከል አልተደረገም። የማንቸስተር ሲቲ ከየርገን ክሎፕ ሊቨርፑልን ለቆ መውጣት በኋላ ግን ህይወት ቀላል እንዳይሆን ግን አድርገዋል። እነዚህኞቹ ደግሞ መጡና ሰቀሉት ወደ ላይ እንደገና ማለት ነው። በደንብ ደግሞ ማሳየሽ አንዳንድ ነገሮች አሉ። ይህንን የምለውን ነገር magnify የሚያደርጉልኝ ወይም ያጎሉልኛል ብዬ የማስባቸውን። ግን ጋርዲዮላ ተሳስቷል ወይ ብለሽ ብትጠይቅኝ እኔ አልተሳሳተም ነው የምልሽ። ምክንያቱም ቬንገርን በአርሰናል መተካት ከባድ ሊሆን እንደሚችለው፣ ማንቸስተር ዩናይትድ ፈርጉሰንን ካጣ በኋላ ፈርጉሰንን የሚተካለት የተለያዩ ሰዎችን አምጥቶ ከባድ እንደሆነው፣ ለ9 ዓመት በጉብዝና ሊቨርፑልን manage ሲያደርጉ የነበሩትን የርገን ክሎፕን በአርኔ ስሎት መተካት easy job ይሆናል ተብሎ አልተጠበቀም ነበር። ተፈጥሯዊ ነው ልልሽ ፈልጌ ነው። አሁን እኮ ይኸውልሽ ሶስት ዋንጫ ሊያሸንፍ ይችላል እኮ ይሄ ሊቨርፑል። ካራባኦ ካፕን ሊያሸንፍ ይችላል፣ ቻምፒዮንስ ሊግን ሊያሸንፍ ይችላል፣ ፕሪሚየር ሊጉን ሊያሸንፍ ይችላል። በመጀመሪያ የውድድር ዓመታቸው ይህንን ማድረግ የሚችሉ ከሆነ እኮ ሞሪኒዮ ካደረገው በላይ ያደረጉ ማለት ነው። ሞሪኒዮ እኮ ፕሪሚየር ሊግና ካርሊንግ ካፕን ያሸነፉት። አንቼሎቲ ካደረገው በላይ ያደረገው። አንቼሎቲ ደግሞ ፕሪሚየር ሊግና ኤፍኤ ካፕን ያደረጉት። አርኔ ስሎት ደግሞ ሊያደርግ እየተዘጋጀ ያለው ካራባኦ ካፕ ሲደመር ፕሪሚየር ሊግ ሲደመር ቻምፒዮንስ ሊግን ሊያደርግ ይችላል። It's going to be very surprising and በማንም ተደርጎ የማያውቅ ነገርም ደግሞ ሊሆን ይችላል። አሁን የሌለንን አንድ አቅም አምነን የምንቀበለው ነገር ምንድን ነው? ዊ ካንት አንደርስቲሜት አርኔ ስሎት የተባለውን ሰውዬ። በ CV ው አንዳኘውም። ምንም አማራጭ የለንም አሁን። ምክንያቱም ፕሪሚየር ሊጉ ላይ ያስመዘገባቸው ውጤቶች፣ ቻምፒዮንስ ሊጉ ላይ ያስመዘገባቸው ውጤቶች እሱን የምናየው ወረቀት ላይ በተጻፈው ከዚህ በፊት ምን ሰራ በሚለው ሳይሆን በፕሪሚየር ሊጉ ይቸገራል፣ ይከብደዋል፣ ቀላል transition አይሆንም ሲባል የነበረውን የውድድር ዓመት አብዛኞቹን በጣም አስገረመ። ምናልባት 90 ነጥብ እኮ ሊያስመዘግብ ይችላል ሊቨርፑል በዘንድሮ የውድድር ዓመት። Still they have a chance 90 point ላይ ለመድረስ ከሆነ ከብዙ የፕሪሚየር ሊግ የውድድር ዓመት የተሻለ ነው። 90 ነጥብ መድረስ ብርቅ የሆነባቸው የውድድር ዓመቶች ኖረው ስለሚያውቁ ነው የምለው። እሺ፣ ይህንን ምንቶ የእንግሊዝ ፕሪሚየር ሊግን አራት ተከታታይ የውድድር ዓመት ዋንጫ በማንሳት ያጠናቀቀ ጋርዲዮላ፣ በ7 ዓመት ስድስቴ የፕሪሚየር ሊጉን ዋንጫ የወሰደ ጋርዲዮላ ሕይወትን በእንግሊዝ ፕሪሚየር ሊግ እንዴት ነው የጀመረው የሚለውን his first season ማለት ነው። በፕሪሚየር ሊጉ የእሱን የመጀመሪያ የውድድር ዓመት መቼ ነው? 2016-17 ነው። የእሱን የመጀመሪያ የውድድር ዓመት ከአርነ ስሎት የመጀመሪያ የውድድር ዓመት ጋር ደግሞ እናነጻጽረው ከተፈለገ። በየመጀመሪያ የውድድር ዓመቶቻቸው ምን ያህል ፕሪሚየር ሊጉ ላይ influence ማሳደር ቻሉ፣ ተጽዕኖ ማሳደር ቻሉ፣ ምን ያህል ፕሪሚየር ሊጉ ላይ succeed ማድረግ ቻሉ የሚለውን ነገር እናንሳው። በየ24 24 ጨዋታ ስለሆነ የተጫወቱት አላለቀም። 38 ጨዋታ ስላላለቀ የጋርዲዮላን ሙሉ የመጀመሪያ የውድድር ዓመትና የአርነ ስሎትን ሙሉ የመጀመሪያ የውድድር ዓመት ልናነጻጽር አንችልም። የምንችለው የሁለቱን የመጀመሪያ 24 24 ጨዋታዎቻቸው ላይ ከየቡድኖቻቸው ጋር ምን አደረጉ የሚለውን ግን እንችላለን። ጋርዲዮላ in his first season and አርኔ ስሎት በተመሳሳይ ጊዜ በመጀመሪያ የውድድር ዓመት ማለት ነው። ከ24 ጨዋታ በኋላ በ2016-17 ጋርዲዮላ ከ24 ጨዋታ በኋላ ማሸነፍ የቻለው የጨዋታ ብዛት 15 ነው። አርኔ ስሎት 17 ነው። በ2016-17 ማለትም በመጀመሪያው የውድድር ዓመት የጋርዲዮላ ማንቸስተር ሲቲ በአራት ጨዋታዎች አቻ ወጥቷል። የአርኔ ስሎት ሊቨርፑል ዘንድሮ ስድስት ጨዋታዎችን በአቻ ውጤት አጠናቋል። ጋርዲዮላ በመጀመሪያው የውድድር ዓመት በ2016-17 ከመጀመሪያዎቹ 24 ጨዋታዎች በአምስቱ ተሸንፏል። አርኔ ስሎት አንድ ብቻ ነው የተሸነፈው። የአርኔ ስሎት ሊቨርፑል ለመጀመሪያው የውድድር ዓመት፣ በአሰልጣኙ የመጀመሪያ በሚባለው የውድድር ዓመት 58 ጎሎችን አስቆጥሯል። ተጋጣሚዎቹ ላይ 60 ሊደርስ ይችላል። እንደውም 60 ጎሎችን አስቆጥሯል። ጋርዲዮላ በመጀመሪያዎቹ 24 ጨዋታዎች፣ እንደ በ24 ጨዋታ ብቻ እናድርገው እሺ፣ በ24 ጨዋታዎች 58 ጎል ነው ያስቆጠረው አርኔ ስሎት ሊቨርፑል። በ24 ጨዋታዎች የጋርዲዮላ ቡድን ማንቸስተር ሲቲ በ2016-17 ማስቆጠር የቻለው 49 ነው። ብዙ ባገባም ይበልጠዋል። በገባባቸውም የአርኔ ስሎት ሊቨርፑል ይሻላል። ሊቨርፑል ላይ ዘንድሮ የገባው 23 ጎል ነው በ24 ጨዋታ። ማንቸስተር ሲቲ ላይ በ24 ጨዋታ የገባው 29 ጎል ነው በ2016-17። ስለዚህ አርኔ ስሎትን እንዴት ብዬ underestimate ላድርገው ነው? እንኳን ዛሬ ነገም የነሱ ሊሆን እንደሚችል፣ ነገም የነሱ እንኳን ባይሆን በቀላሉ አሳልፈው እንደማይሰጡ ላለመገመት ምን መነሻ ይኖረኛል? ሳምሪ፣ ሌሎች እንደ በጣም ባጭሩ ሙከራ በማድረግ 417 ለ402 ነው። ኢላማውን የጠበቀ ሙከራ በማድረግ 163 ለ145 ናቸው። የግብ ዕድል በመፍጠር 327 ለ326 ናቸው። Assist በሚለው ላይ 30 44 ለ35 ናቸው። xG የሚለውን ስትወስጂ 55.4 ለ44 ናቸው። በሁሉም አርኔ ስሎት በመጀመሪያ ውድድር ዓመቱ ከጋርዲዮላ የመጀመሪያ የውድድር ዓመት የተሻለ ነገሮችን አሳይቷል።
ለዚህ ነው እኮ exceptional ነው የሚባለው የአርኔ ስሎት ነገር የሚመስለኝ። እኔ ከሌላም አሰልጣኝ ጋር ከመጀመሪያ የውድድር ዓመት ጋር አምጥተን ብናነጻጽረው ትልቅ ብልጫ ነው የሚኖረው። ግን ትልቁ
ምንም ጥርጥር የለውም። ግን ያው ከጋርዲዮላ የሚበልጥ ነው ማለት
አይደለም። አዎ፣ አይደለም።
እዛ እያልን
አይ አይደለም። አጠቃላይ በአሰልጣኝነት ታሪክ ወይንም ደግሞ ስራ ሳይሆን በመጀመሪያ የውድድር ዓመታቸው ፔፕም ከማንቸስተር ሲቲ ጋራ አርኔ ስሎትም ደግሞ ከሊቨርፑል ጋራ ያስመዘገቡት ነገር ሲለካ ምንድን ነው የሚሰጠን ውጤት የሚለውን ለማሳየት ግን ይሄ በጣም ትልቅ ጠቃሚ ነገር ነው ብዬ ነው እኔ የማስበው።
እንደ መነሻ ነው። እንደ መነሻ በጣም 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 አሪፍ መነሻ ነው የሚሆነው። ግን አርኔ ስሎት ከዚህ በኋላ ወዴት ይወስደዋል ሊቨርፑልን? ያው የራሳቸውን ሂደት እየተከታተሉ ከሂደቱ እየተነሱ መነጋገር ነው። ጋርዲዮላ amazing ስራ ነው የሰራው። ነገር ግን ያኔ ጥር 2024 ላይ እንደተመኘው ግን እንዳልሆነለት ይሄ የቀልድ ዓመት ይሆናል ነው። እንደውም እኮ ይኸውልሽ አንድ ነገር ልንገርሽ፣ ምናልባት ከነገው የማንቸስተር ሲቲና የሊቨርፑል ጨዋታ ጋር ተያይዘው በጣም በተደጋጋሚ አድማጮች ሊሰሙ የሚችሉትን ነገር ልንገርሽ። ማንቸስተር ሲቲ ለምን ደከመን እንደገና ብዙ ሰው ያነሳዋል። አንዱ miscalculation ነው እኮ ነው የሚባለው ሳምር። Miscalculation ማለት የርገን ክሎፕ ሄዷል። ቀላል transition አይሆንም። በአርኔ ስሎት ጊዜ ሊቨርፑልን እንደ competent አድርጎ መውሰድ፣ ተፎካካሪ አድርጎ መውሰድ ቀላል አይሆንም። እቺን ወስዷል። ገባሽ? እና አርቴታና እና አርሰናልን እንዴት እንደበለጣቸው አይቷል። ማንቸስተር ዩናይትድ ያለበትን ችግር፣ ማሬስካና ቼልሲ ገና መሆናቸውን፣ ቶተናምና አንጂ ፖስቴኮግሉ ምናምን ምናምን። ስለዚህ ማንቸስተር ሲቲ ክረምት ላይ አሁን ድንገት እኮ አይደለም ትዝ የሚለው በርናርዶ ሲልቫ እድሜው ስንት እንደሆነ፣ እንትና እድሜው ስንት እንደሆነ፣ ማን ነው የአንቺ አትንኩብኝ የምትይው ልጅ?
ደብሮነ።
ከቨን ደብሮይነ እሱ ስንት እንደሆነ፣ ኢልካይ ጉንዶጋን ስንት እንደሆነ ምናምን እኮ ጠፍቶት አይደለም። ገብቶሻል ምልሽ? ግን ፕሪሚየር ሊጉን በእነዚሁ aged ናቸው በምንላቸው ተጫዋቾች ማሸነፍ ይቻላል የሚል miscalculation ግን ነበረ።
ራሱም ተናግሯል። በቂ ናቸው ተጫዋቾች።
ነቅቼበት አይደለም ማለት ነው።
አይደለም፣ እውነት ተናግሯል። እነዚህ ተጫዋቾች ራሱ በቂ ናቸው ብዬ አስቤ ነው እንጂ በማንቸስተር ሲቲ በኩል ተጫዋቾች እናስፈርም የሚል ጥያቄ ቀርቦልኝ ነበር ብሎ ከዚህ በፊት ሲናገር ሰምቼዋለሁ እኔ። ነገር ግን ያሉኝ ተጫዋቾች ይሄኛውን የውድድር ዓመት ለማሸነፍ በጣም በቂ ናቸው ብሎ አስበ እንደገና እንዳልከው ነው። ግን እንደገና የሮድሪን ጉዳት እዚህ ላይ ስጨምርበት፣ እንደገና ተጫዋቾቹም እድሜያቸው እየገፋ በመምጣቱ ምክንያት ጉዳትን የመቋቋም እድላቸውም እየቀነሰ እየቀነሰ ሲመጣ በደንብ አድርጎ የ calculation ኑ አልመጣም። በጣም ተሳስቷል።
በጣም ነው የተሳሳቱት። እንደውም ብዙ ሰዎች የሚሉት ምንድን ነው፣ ሊቨርፑል በሆነ ወቅት ላይ ስህተት ሰርቷል። ማንቸስተር ሲቲ ደግሞ በዘንድሮ የውድድር ዓመት በደንብ አድርጎ ነው የሰራው። ስለዚህ የማንቸስተር ሲቲ miscalculation ወይም የተዛባ ስሌት፣ የተበላሸና የተሳሳተ ስሌት
ዋጋ
መሳሳቱ የመጣው በነ አርኔ ስሎት ነው እኮ፣ ምንም ጥያቄ የለውም እኮ ሳምሪ፣ እውነቴን እኮ ነው የምነግርህ። ሌላው እኮ ማንቸስተር ዩናይትድ ምን አደረገ ስጋት ሊሆን አልቻለም። ቶተናም ምን አደረገ ስጋት ሊሆን አልቻለም። ቼልሲ ምን አደረገ ስጋት ሊሆን አልቻለም። የእውነት እንነጋገር ካልን አርሰናልም ባለፈው የውድድር ዓመት strength ላይ አይደለም ያለው ማለት
ተፎካካሪ ነው፣ ግን እንደ ባለፈው የውድድር ዓመት
አርሰናል by far ብዙዎቹ ይሻላል። ግን በአብዛኛው ነው የምነግርሽ፣ እጅግ በአብዛኛው አርሰናል የተሻለ ነው ብትዩም ካለፈው የውድድር ዓመት ጥንካሬው አንጻር ግን አርሰናልም drop ያደረጋቸው ነገሮች አሉ። ይህንን ያዛባበት እኮ ሊቨርፑልና አርኔ ስሎት ናቸው እኮ። እነሱን ነው እንደዚህ ማስላቱ ልክ ያልሆነው እኮ። ገብቶሻል?
ለተጋጣሚ ያነሰ
ያነሰ አልተመቹትም። አንድ ብቻ ተሸነፉ። ምን ታደርጊዋለሽ? ገብቶሻል ምልሽ እንጂ አሁን ማንቸስተር ሲቲ ባለፈው ጥንካሬው ቢሆን ማንቸስተር ሲቲ አይደርስበትም ሊቨርፑል።
አርኔ ስሎት ለነገሩ ያው ፔፕ ጋርዲዮላ ከኛ በተሻለ ነገሮችን የመገመት እድል ሊኖረው ይገባል ወይንም እውቀት አለው ብለን ስለምናስብ ነው እንጂ ማንም ሰው ሊቨርፑልን እኮ ከአርነ ስሎት ጋራ በዚህኛው የውድድር ዓመት እንደዚህ አላሰበውም አይደል?
ማንም። ጋርዲዮላም የፈለገውን አይነት እውቀት ቢኖረው ይህንን predict ማድረግ ግን አይችልም። እውነት አይችልም።
ግን ቢያንስ የተሻለ ከኛ ግን ወይም ከተመልካቹ ግን
በዛ ዘመን ልክ ነው። በቃ ያኔ ክረምት ላይ አዲስ ተጫዋች ምናምን ላለማ አሁን እነ ማርሙሽ ምናምን ምናምን እንደዚህ ተሯሩጦ፣ ኒኮ ጎንዛሌዝ ምናምን ተሯሩጦ ከማስፈረም ይልቅ ክረምት ላይ እንደዚህ አይነት የተሳሳተ ስሌት ከማስላት ይልቅ እንትን ቢያደርገው ጥሩ ነበረ። ገባሽ? ረጋ ባለ እንትኑን በሚያስቀጥል መንገድ አድርጎት ቢሆን ኖሮ ጥሩ ነበረ። ግን አዛቡበት አርኔ ስሎትና ሊቨርፑል ልልሽ ፈልጌ ነው። ጥያቄው ይጠየቅ።
እንዴ? አዎ፣ ጥያቄው ነው እንዴ?
ጥያቄውን ብቻ ልጠይቅ። አዎ፣ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ሀሳብ መስጫው ላይ ወይም comment section ኑ ላይ ገብታችሁ የምትመልሱት ቀላሉ ግን ትልቅ ጥያቄ ሆኖ ሽልማት፣ ትልቅ ሽልማት የሚያሰጣችሁ ጥያቄ subscribe አድርጉና በፍጥነት መልሱት። ግን ቶሎ ነው የምንደውልላችሁ። ሊቨርፑል ከማንቸስተር ሲቲ ጋር ነገ የሚጫወቱት በኢትሃድ ስቴዲየም ነው። ሊቨርፑል ለመጨረሻ ጊዜ በኢትሃድ ስቴዲየም ማንቸስተር ሲቲን ያሸነፈው መቼ ነው?
እሺ።
አሪፍ ጥያቄ ነው።
አሪፍ ጥያቄ ነው።
የእውነት አሪፍ ጥያቄ።
በጣም አሪፍ ጥያቄ ነው። ትንሽ ማስታወስ፣ ትንሽ መፈለግ ይጠይቃል።
በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ subscribe አድርጋችሁ ሀሳቦቻችሁን ስጡን። ሊቨርፑል በኢትሃድ ስቴዲየም በየርገን ክሎፕ እየሰለጠነ ይኸው ፍንጭ ለመጨረሻ ጊዜ በኢትሃድ ስቴዲየም ማንቸስተር ሲቲን ያሸነፈው መች ነበረ የሚል ነው ጥያቄያችን። ጥያቄያችንን መልሱ። ለመላሾች ደግሞ ሽልማቱን እናቀብላለን። ሁላችሁንም እናመሰግናለን። ወዳችሁ የምታሳልፉት ቅዳሜ ይሆንላችሁ። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.